እያላችሁን ነው እንጂ አእምሯችሁን በቁጥጥራችን ስር አድርገነዋል። በልምዶቻችሁ ምክንያት እየዘነጋችሁት እንጂ በዚህ ሰዓት እንኳን አእምሯችሁን በቁጥጥራችን ስር ነው። ነፃ በሆነ አእምሮ ላይ ተጽዕኖ መፍጠር የሚቻለው ወይም ለዘመናት በተደጋጋሚ የአእምሮ ምስልን ለመፍጠር በሚችሉ መልእክቶች በመሙላት ነው። ይህን ያሉት ኢሉሚናቲዎች ናቸው። ይህንንም ያሰፈሩት በመጀመሪያው የኪዳን መጽሐፋቸው ላይ ነው። ውድ አድማጭ ተመልካቾቻችን፣ ይህን ፕሮግራም ለብዙዎች share በማድረግ እንድታደርሱ ስንል በአጽንኦት ለመናገር እንወዳለን። ምክንያታችን ደግሞ ብዙ ወጣቶች በዚህን ሰዓት በተለይም በስፖርቱ፣ በሙዚቃው ዘርፍ ብዙዎች እየተሳቡና ብዙዎች እያደመጡ የኢሉሚናቲዎችን ድብቅ ሴራ ሳያውቁ እየተከተሉ ነው። ይህን እውነት በመቀጠል ወደ እናንተ እናቀርባለን። የመዝናኛው ኢንዱስትሪን የብዙዎቹ ተቀዳሚ ምርጫ ነው። አብዛኛዎቻችን አብላጫውን ጊዜያችንን የምንሰጠውም ለዚሁ ኢንዱስትሪ ይሆናል። አብልጠን በምንወደው ነገር ግን መጥፋታችንን ደግሞ የማናስተውለው የዚሁ ዓለም ሀቅ ነው። ዓለም አቀፍ የአትሌቲክስና የኦሎምፒክ ስፖርት ውድድሮች፣ የአውሮፓ እግር ኳስ ጨዋታዎች፣ የሆሊውድ ፊልሞችና ዓለም አቀፍ የሙዚቃ ኢንዱስትሪዎች፣ ኢንተርኔት፣ ፌስቡክ፣ የተለያዩ ጌሞች፣ ፖርኖግራፊዎችና የመሳሰሉት የዚህ ዓለም ገዢ ወይም ዲያብሎስ በታማኝ ልጆቹ አማካኝነት የመላውን ዓለም ሕዝብ አስተውሎ አነዋወር በአጠቃላይም የሰው ልጆችን የሕይወት አቅጣጫ ለማስቀየር የሚጠቀምባቸው የአእምሮ መቆጣጠሪያ መሳሪያዎች ናቸው። የተለያዩ የሚዲያ ተቋማት ለዚህ የአእምሮ ቁጥጥር ዘዴ ሰፊ ሽፋን ሰጥተው እንደሚሰሩም ይታወቃል። ይህ እንዲሁ በዘፈቀደ እየተካሄደ ያለ ነገር አይደለም። የገንዘብ ድጋፍ የሚያደርጉ ታላላቅ ድርጅቶች የዚህ ዓለም ገዢ ክንድ ሆነው የሚሰሩ በመሆናቸው ሰዎች የእግዚአብሔር መንግሥት ተካፋይ የሚሆኑበት፣ የመልካም ስነ ምግባር እሴት የሚዳብርበት፣ ሰብአዊ ፋይዳ ያለውና እውቀት የሚገኝበት ጉዳይ ከሆነ ድጋፍ አያደርጉም። ሕዝብ ፍዝ ተመልካች የሚሆንበትና እርሱነቱን የሚያስረሳ ከሆነ ግን በሚሊዮኖች ቤት የገንዘብ ድጋፍ ሳይጠየቁ ያደርጋሉ። ብታምኑም ባታምኑም ፕሮፌሽናል እግር ኳስ ከስሜትም ባለፈ መንፈስ ወይም እርኩስ መንፈስ ሆኗል። ሁላችሁም እንደምትረዱት የፕሮፌሽናል እግር ኳስ ተጫዋቾች ግብ ሲያገቡ ደስታቸውን የሚገልጹበት መንገድና የሚያሳዩት ምልክት በአብዛኛው የሰይጣኒዝም የተለያየ ምልክት ማስተላለፊያ ሆኖ ይገኛል። ውድ አድማጭ ተመልካቾቼ፣ እዚህ ጋር ልብ እንድትሉ የምፈልገው እነዚህ ተጫዋቾች እንደዚህ አይነት ምልክቶችን የሚያሳዩት ከቤተሰቦቻቸው ጋር ወይም ደግሞ የራሳቸውን የሆነ መልእክት ለማስተላለፍ እንደሆነ የተለያዩ ጊዜዎች ሲናገሩ እንሰማለን። ከጀርባው ግን የተደበቀው እውነት ይሄ ነው። ጽሑፋችንን እንቀጥላለን። አንዳንዶቹ የእጃቸውን ሁለት አውራ ጣቶችና ሁለት የሌባ ጣቶችን በማገናኘት የኢሉሚናቲ አርማ የሆነውን triangle ይሰራሉ። አንዳንዶቹም አውራ ጣታቸውንና የሌባ ጣታቸውን አገናኝተው ቀለበት ይሰሩና ሌሎቹን ሶስት ጣቶች ደግሞ ወደ ላይ ቀጥ አድርገው ያቆማሉ። ይህ ደግሞ የ666 አርማ ይሆናል። ሌሎችም በዚህ መልክ የተለያዩ የባዕድ አምልኮ ምልክቶችን ሲያሳዩ መመልከት የተለመደ ጉዳይ ሆኗል። ሰይጣናዊ ምልክትና አርማዎችን በመጠቀምና በማሳየት ረገድም ዓለም አቀፍ ዘፋኞች ወይም ሙዚቀኞች በከፍተኛ ደረጃ የሚጠቀሱ ናቸው። በሰይጣናዊ ባዕድ እምነት ቁጥሮችና ምልክቶች የተለያዩ ምትሃታዊ ኃይል ይሰጣሉ ተብሎ ይታመናል። ኢሉሚናቲዎች እንደ እግር ኳስ በዘፈን የዓለምን ሕዝብ አትኩሮት ወደ አንድ አቅጣጫ ለማድረግ እየተጠቀሙበት ይገኛሉ። ዘፈን ዓለምን አንድ መንደር የማድረግ ጽንሰ ሐሳብን አዳብሮታል። ዘፈን የዓለማችንን ወጣት የህብረተሰብ ክፍል አለባበስ፣ አካሄድና አረማመድን አንድ አይነት style እንዲኖረው አስችሎታል። ለምሳሌ አንድ የዓለማችን ታዋቂ ዘፋኝ ወይም አንድ የሆሊውድ ታዋቂ actor ወደ አንድ የዓለማችን ዝነኛ የእግር ኳስ ተጫዋች ሱሪውን ዝቅ አድርጎ ከታየ መላው ዓለም ወይም ከገጠር እስከ ከተማ ያለው ያንን መስመር ተከትሎ ሲጓዝ እንመለከታለን። ዛሬ የሚታየው አካልን በንቅሳት ማዥጎድጎድ፣ የፀጉር አቆራረጥና የአነጋገር ዘይቤ ሁሉ ይህንኑ መስመር ተከትሎ የመጣ ነው። ኢሉሚናቲዎች ደረታቸውን ነፍተው በመጀመሪያው የኪዳን መጽሐፋቸው እንደዚህ ይሉናል። ቸል እያላችሁት ነው እንጂ አእምሯችሁን በቁጥጥራችን ስር ነው። በልምዶቻችሁ ምክንያት እየዘነጋችሁት እንጂ በዚህ ሰዓት እንኳን አእምሯችሁ በቁጥጥራችን ስር ነው።
ነፃ በሆነ አእምሮ ላይ ተጽዕኖ መፍጠር የሚቻለው ወይም ለዘመናት በተደጋጋሚ የአእምሮ ምስልን ለመፍጠር በሚችሉ ምልክቶች በመሙላት ነው ይላሉ ኢሉሚናቲዎች በመጀመሪያው የኪዳን መጽሐፋቸው። ኢሉሚናቲዎች እንደሚሉት የዓለም ሁኔታ እዚህ የደረሰው እንዲሁ ወይም በአጋጣሚ አይደለም። የዲያብሎስ ልጆች የዓለምን አካሄድ እየተቆጣጠሩ ወደሚፈልጉት አቅጣጫ ለማስኬድ የቻሉት በከፍተኛ ጥናት ቅንብር በታገዘ የአእምሮ ቁጥጥር ዘዴ ነው። ኢሉሚናቲዎች ለመዝናኛው ኢንዱስትሪ ከፍተኛ መዋለ ንዋይ እያፈሰሱ የጥበብ ሰዎችን በሕዝብ ልብ ውስጥ መዝራት፣ ማብቀልና ማሳደግ ተክነውበታል። የሚፈልጉትን ግለሰብ ከባዶ አንስተው ጀግና፣ ተወዳጅና ዝነኛ ማድረጉንም ያውቁበታል። ይህንን የሚያደርጉት ያንን ሰው ስለወደዱት አይደለም። ይህንን የሚያደርጉት ዋጋ ከፍለው ሕዝባዊ ተቀባይነት እንዲያገኝ ባደረጉት ሰው አማካኝነት ሕዝብን ወደሚፈልገው አቅጣጫ ለመንዳት ሲሉ ነው። ቀደም ብዬ እንደገለጽኩት ኢሉሚናቲዎች በአንድም በሌላም መልኩ ዝነኛ ላደረጉት አንድ የፊልም ተዋናይ አሊያም የእግር ኳስ ተጫዋች በሚሊዮን የሚቆጠር ገንዘብ የሚከፍሉት ሙያው ወይም መስኩ የሚጠይቀው ክፍያ ሆኖ ሳይሆን ግለሰቡ ወደፊት በሕዝብ ላይ የሚያሳድረውን ተጽዕኖ ታሳቢ በማድረግ ነው። ኢሉሚናቲዎች በዚህ መልኩ በተለያዩ አቅጣጫዎች ለስልጣን፣ ለባለጸግነትና ለዝነኝነት ያበቋቸው ስመ ገናናዎች ውለው አድረው ወደ ሕሊናቸው ሲመለሱ ወይም ደግሞ በአደገኛ ድርጊት ውስጥ መሆናቸውን ሲረዱ ያኔ ሽሽትና የተቃውሞ ድምፅ ማሰማት ይጀምራሉ። ወይም ደግሞ በኢሉሚናቲዎች እንዲፈጽሙት የተሰጣቸውን ግዳጅ ላለመፈጸም እምቢተኝነትን ያሳያሉ፣ ሚስጥርም ያወጣሉ። የመንግስት ታላላቅ ባለስልጣናት ከሆኑም የኢሉሚናቲ መዋቅር ለማፈራረስ ጥረት ያደርጉ ይሆናል። ይህ አካሄድ ደግሞ በኢሉሚናቲዎች ድምዳሜ ፈጽሞ ይቅርታ የማይሰጥ ክህደት ሆኖ ይቆጠራል። እንዲህ መሰሉ ክህደት ሲፈጸም የኢሉሚናቲዎች እርምጃ ደመነፍሳዊ አሊያም ችኮላን መሰረት ባደረገ መልኩ አይደለም። ኢሉሚናቲዎች የከፍተኛ ንቃተ ህሊናና የልዩ አእምሮ ባለቤት የሆኑ አባላት የተሰባሰቡባቸው በመሆኑ ረጋ ብለው እንዴት ጠላቶቻቸውን ማስወገድ እንዳለባቸው እቅድና ጥናት ያወጣሉ። በእቅዱም መሰረት ክደውናል ያሉትን ሰው ስምና ዝና የሚያጎድፍ የፈጠራ ወንጀል ይዘጋጅና ዓለም አቀፍ ዝና ባሏቸው የሚዲያ ተቋማት አማካኝነት ያስለፈልፋሉ። የዚህ ዘመቻ ትልቁ አስፈላጊነት ሰውየው በሕዝብ ዘንድ ያለውን ተቀባይነትና ተወዳጅነት ሸርሽሮ በሕዝብ እንዲጠላ ማድረግ ይሆናል። ከዚህም በረቀቀ ስልትና ዘዴ ያዘጋጁትን እርምጃ ይወስዳሉ። በዚህ ረገድ ማይክል ጃክሰን ተጠቃሽ ነው። አሳዛኙ ማይክል ከጤና ጋር በተያያዘ መልኩ ጥቁር የቆዳ ቀለሙን ወደ ነጭነት ማስቀየሩ ጥቁርነቱን በመጥላቱ እንደሆነ በማወጅ ከጥቁር አሜሪካውያን ወገኖቹ ጋር አቃቃሩት። በመቀጠልም በሚያሳድጓቸው የማደጎ ሕፃናት ልጆች ላይ ግብረ ሰዶም ፈጽሟል የሚል ክስ አቀነባብረው እስከ መክሰስ ደርሰዋል። በስተመጨረሻም የመጨረሻዋን የሞት ጽዋ እንዲጎነጭ ተደርጓል። በዚህና ይህን በመሳሰሉ ረቂቅ ሴራ ጆን ኤፍ ኬኔዲና አብርሃም ሊንከን የመሳሰሉ የአሜሪካ ፕሬዝዳንቶች ለህልፈት ሕይወት በቅተዋል። ውድ አድማጭ ተመልካቾቼ፣ የኢሉሚናቲዎችን ሴራ በተከታታይነት ስናቀርብ እንደዚህ አይነት ፕሮግራሞችን እናንተም ስታደምጡ ለብዙዎችም ስታደርሱ ሰምቶ ከማለፍ በዘለለ በሕይወታችን ስንቶቻችን እየተረጎምነው ነው? የምንጠቀምባቸው የ social ሚዲያዎችን ለራስ አገልግሎት ከመጠቀም በዘለለ ጊዜያችንን የምንፈጅበት፣ ጊዜያችንን የምናባክንበት፣ ጭንቅላታችንን የምናደነዝዝበት እስከ መቼ እየሆነ ይዘልቃል? እባካችሁ አሁኑ እንንቃ። በራሳችን መሳሪያ ራሳችንን እያደነዘዙን እንደሆነ፣ በራሳችን መሳሪያም ዓለምን ሌላውንም እየተቆጣጠሩ እንዳሉ፣ እኛም የራሳቸው የማፍዘዣ መሳሪያ በሆነው የ social media መልሰን ራሳቸውን እናዳክማቸው። ጆሮ ያለው ይስማ በሚል ብቻ የምናልፈው ጉዳይ አይደለም። ሁላችንም ተባብረን ለብዙዎች ማንቃትን እንድንፈጥር ልዑል አምላክ እግዚአብሔር እንዲረዳን በአሚዲያ ስም ጥሪ ማስተላለፍ እፈልጋለሁ። የተለያዩ መረጃዎች ካላችሁ ወደኛ በመላክ ለሌሎችም እንዲደርስ ያድርጉ።
የተለያዩ ሚዲያዎችም የራሳችሁ ካላችሁ እነዚህ አይነት ፕሮግራሞችን share በማድረግ ለብዙዎች እያደረስን እንድናነቃ የአሚዲያ ጥሪ ያስተላልፋል። አብራችሁን ስለነበራችሁ እጅጉን አብዝተን እናመሰግናለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር።